የተከበራችሁ የሀገራችን ሕዝቦች፣ ብሔራዊ የደህንነት ምክር ቤት ባካሄዱ ስብሰባ ሀገራዊ የደህንነት ሁኔታን ገምግሟል። በቀደሙት ወራት ተለይቶ የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትና ያጋጠሙ ውስንነቶችን ለግምገማ መነሻ አድርጓል። የደህንነት ምክር ቤቱ ሰኔ 1 ባካሄዱ ስብሰባ ወቅት በአስቸኳይ ለማከናወን ተወስነው ከነበሩ ተግባራት መካከል የሚከተሉት ይገኙበታል። አንድ፣ አሸባሪና የታጠቁ ቡድኖችን በአመራሮቻቸው ላይ ትኩረት በማድረግ መደምሰስ። ሁለት፣ ለጠላት አቅም የሚሆነው ከዳተኛ የጸጥታ ኃይል ስለሆነ የዚህን ምክንያት መነሻ ዋና ዋና ተዋናይን መለየት። ሶስት፣ ልዩ ልዩ የህብረተሰብ ክፍሎችን እያወያዩ በዓላማና በተግባር ላይ የተግባቡ የጋራ ተግባራትን ለማቀናጀትና ግጭቶችን ትርምስ አልባ ወደሚሆኑበት መጠን ለመቀነስ። አራት፣ የስጋት መነሻ የስጋት ተዋናይ የሆኑ አካላትን ለማወያየትና ራሳቸውን ከስጋት መነሻነት ከስጋት ተዋናይነት እንዲነጥሉ ለማድረግ። አምስት፣ የተፈናቀሉ ዜጎችን ወደ ቀድሞ አካባቢያቸው ለመመለስ፣ ለማቋቋም፣ የፈረሱ የመንግስት መዋቅሮችን መልሶ ለማደራጀትና ስራ እንዲጀምሩ ለማድረግ። ስድስት፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ ኢ መደበኛ አደረጃጀት ወዘተ አይነት ህገወጥ እንቅስቃሴዎችን ከስራቸው ነቅሎ ለማስቆም። ሰባት፣ የፍትህና የጸጥታ ተቋማትን ለማስተካከል አቅጣጫዎች ተቀምጠው ነበር። እነዚህን አቅጣጫዎች መሰረት በማድረግ የተከናወኑ ተግባራትን የተመለከተው የደህንነት ምክር ቤቱ እጅግ ወሳኝ፣ ችግር ፈቺ፣ ተግዳሮቶችን የሚቀንሱ፣ ሰላምና ጸጥታን ለማስፈንና የኢኮኖሚ እንቅስቃሴዎችን ለማሳለጥ የሚጠቅሙ ተግባራት በክልሎችና በፌዴራል ደረጃ እየተከናወኑ መሆኑን አድንቋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛል። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎችና ተባባሪዎችም ተይዟል። በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል። በጠላት ተይዘውና ፈርሰው ከነበሩ 1739 ቀበሌዎች መካከል 1255 ያህሉ እንደገና ተደራጅቷል። 252,129 የቤተሰብ አባላትን የያዙ 47,558 አባወራዎች ወደ ቀድሞ ቀያቸው ተመልሷል። በተመሳሳይ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝቡ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል። ከእነዚህ መካከል ገሚሱ የጸጥታ ኃይሎችን በመክዳት ለሕገ ወጥ ታጣቂዎች አቅም ሲፈጥሩ የቆዩ ሲሆኑ የተቀሩት በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው። ከወያኔ ጋር ወግነው በክልሉ የሚኖሩ ሕዝቦችን እርስ በርስ ለማጋጨት የሚሰሩ ታጣቂዎች ላይም እርምጃ የተወሰደ ሲሆን ከቅማንት ሕዝብ ጋር በተገናኘ የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ የነበረውን ጸጥታ ችግር እንዳይባባስ ለማድረግ የውይይት መድረኮች ተዘጋጅተው የተሻለ መግባባት ተፈጥሯል። በአጠቃላይ በክልሉ እስካሁን ድረስ ከ6.6 ሚሊዮን በላይ ሕዝብ የተሳተፈባቸው የውይይት መድረኮች የተካሄዱ ሲሆን በ633 አመራሮችና ባለሙያዎች ላይም ከመጀመሪያ ማስጠንቀቂያ ጀምሮ በቁጥጥር ስር እስከ መዋል የደረሰ እርምጃ ተወስዷል። በአዲስ አበባ ከተማ የሕዝብን የጸጥታ ደህንነት ከማረጋገጥ አንጻር መልካም ተግባራት መከናወናቸውንም የደህንነት ምክር ቤቱ በግምገማው ተረድቷል። ከ497 በላይ የጁንታው፣ የሸኔ፣ የአልሸባብና ሌሎች አክራሪ ቡድኖች በቁጥጥር ስር ውሏል። ከእነርሱም ጋር የጸጥታ ኃይሎች አልባሳት፣ ሐሰተኛ መታወቂያዎች፣ ማህተሞች፣ ለሽብር ተግባር የተዘጋጁ ሰነዶች፣ የኤሌክትሮኒክስ መሳሪያዎች፣ የጦር መሳሪያዎች፣ ተሽከርካሪዎች፣ ለአሸባሪዎች ሊላኩ የነበሩ ተንቀሳቃሽ ስልኮችና የባንክ ደብተሮች አብረው በቁጥጥር ስር ውሏል። የተደራጁ ወንጀሎች ሲመሩ የነበሩ 314 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን 75 የከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ወንጀል ተጠርጥረው በቁጥጥር ስር ውለዋል። በመሬት ወረራ የተወሰዱ መሬቶችን ማስመለስና ህገወጥ ግንባታ የተፈጸመባቸው በጥቅሉ በ1596 ቦታዎች ላይ እርምጃ መውሰድ ተችሏል። በአዲስ አበባ የተሰራው ስራ ውጤት ማምጣቱን የደህንነት ምክር ቤት ያረጋገጠ ሲሆን የፍትህ አካላትን ከማጥራት አንጻር በበቂ ሁኔታ እንዳልተሰራም ገምግሟል። በተጨማሪም በከተማዋ የሚደረጉ የህዝብ ውይይቶች በቂ መተማመን የፈጠሩ አለመሆናቸውን፣ በሽብር እንቅስቃሴ ውስጥ ተሳታፊ የሆኑ አካላት ከዚህ በላይ ማጋለጥና መቆጣጠር እንደሚገባ፣ ሙስናና የኢኮኖሚ አሻጥርን መልክ ለማስያዝ በሙሉ ኃይልና በቁርጠኝነት መስራት እንደሚያስፈልግ ምክር ቤቱ አስምሮባቸዋል። በቤንሻንጉል ጉሙዝ ክልል የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነት ይበልጥ እየተረጋገጠ መምጣቱን ብሔራዊ የደህንነት ምክር ቤቱም ተመልክቷል። በክልሉ ሲንቀሳቀሱ የነበሩ ህገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች በቁጥጥር ስር ውለዋል። 749 ልዩ ልዩ ጦር መሳሪያዎችና 5639 ተተኳሾች ከጠላት ተማርኳል። 9 ጀልባዎችና 65 የጠላት ካምፖችም ወድመዋል። እጃቸውን በሰላም የሰጡ ህገወጥ ታጣቂዎችን ወደ መደበኛ ህይወት ለማስገባት እንዲሁም በካማሼና በመተከል ዞኖች 171485 ተፈናቃዮችን የማቋቋም ስራም ተሰርቷል። ከጠላት ነፃ ከወጡ 180 ቀበሌዎች መካከል በ169ኙ የመንግስት መዋቅር መልሶ ተደራጅቷል። በክልሉ አንጻራዊ ሰላም መስፈኑን፣ የሽፍታ ቡድኖች አቅም መዳከሙን፣ ተፈናቃዮችን መልሶ የማቋቋም ተግባር እየተሻሻለ መሄዱን የደህንነት ምክር ቤቱ በአዎንታዊነት ገምግሟል። በቀጣይ ሊከናወኑ የሚገቡ ያልተጠናቀቁ ተግባራት መኖራቸውንም አይቷል። ከእነዚህም መካከል ከሸኔና ከጁንታው ጋር እየተቀናጀ በድንበር አካባቢ የሚንቀሳቀሰውን የሽፍታ ቡድን ሙሉ በሙሉ የመደምሰስ፣ የመንግስትን መዋቅር መልሶ ወደ ስራ የማስገባት፣ በሰላም የገቡትን ታጣቂዎች ወደ ሰላማዊ ህይወት እንዲመለሱ የማቋቋም ተግባራትም ይገኙበታል። የክልሉ አመራሮች፣ የጸጥታ ኃይሎችና ህዝቡ እነዚህን ተግባራት በቀሪ ጊዜያት እንደሚያከናውናቸው ምክር ቤቱ የጸና እምነቱ መሆኑን አመላክቷል። በደቡብ ክልል እየተከናወነ የሚገኘው ሰላምና ደህንነትን የማረጋገጥ ስራ ካለፉት የተሻለ ውጤት እያስመዘገበ መሆኑም የደህንነት ምክር ቤቱ ገምግሟል። ከብሔረሰቦች የሚነሱ የአደረጃጀት ጥያቄዎችን የመለየትና ለሀገርና ለህዝብ ዘላቂ ጥቅም በሚያስገኝ መንገድ ለመፍታት እየተሰራም ነው። ጥያቄዎችን ለመፍታት የሚያስችል ሁኔታ በመፈጠሩ በኢመደበኛነት ተደራጅቶ ጫና የሚፈጥር ኃይል ወደ ሰላማዊ ሁኔታ እየተመለሰም ይገኛል። በአዋሳኝ አካባቢዎች የሚታየውን የሸኔ እንቅስቃሴ ከአጎራባች ክልሎች ጋር ተቀናጅቶ የማስወገድ፣ ከክልል መደራጀት ጋር የሚነሱ ጥያቄዎችና ቅሬታዎችን አስቀድሞ በመለየት በህጋዊና በሰላማዊ መንገድ እንዲፈቱ ማገዝ፣ የአከላለል ጥያቄዎች ለህገወጥ ተግባራት መጠቀሚያነት እንዳይውሉ ፍላጎት ያላቸው ተዋናይን አስቀድሞ በመለየት ተገቢው እርምጃ መውሰድ እንደሚገባ የደህንነት ምክር ቤቱ አቅጣጫ ሰጥቷል። በሶማሌ ክልል ከውጭና ከውስጥ የሚመነጩ የደህንነት ስጋቶችን ለመከላከል፣ ለመቋቋምና ለማስወገድ ወሳኝ ተግባራት መከናወናቸውን የደህንነት ምክር ቤቱ በግምገማው አረጋግጧል። ሐምሌ 14 ቀን በአፍዴር ዞን በባሬና ጎትጎት ወረዳዎች ሰርጎ ለመግባት የሞከረውን የአልሸባብ ኃይል ተከታትሎ ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና ተጫውቷል። የክልሉ አመራር ህዝቡን በማንቃት፣ በማሳተፍና በማደራጀት ጠላትን ለመደምሰስ ትምህርት ሰጪ እንቅስቃሴም አድርጓል። በሂደት የአገር መከላከያ ሰራዊት የተሳተፈበት ኮማንድ ፖስት የተቋቋመ ሲሆን በተካሄደው ኦፕሬሽን 813 አሸባሪዎች ተገድለው 79ኙም ተማርኳል። ከፍተኛ ቁጥር ያላቸው የጦር መሳሪያዎች፣ ተተኳሽ ጥይቶች፣ ፈንጂዎችና መገናኛ ሬዲዮችም ተማርከዋል። ኮንትሮባንድን ለመቆጣጠር የስጋት መስመሮችን በመለየት ኬላዎች የተጠናከሩ ቢሆንም አሁንም ህገወጥ ተግባሩን በሚገባ ለመቆጣጠር አለመቻሉን፣ በጎሳዎች መካከል የሚፈጠሩ ግጭቶችን ለመፍታት የጎሳ መሪዎች አመራሩ በሚገባቸው ልክ አለመንቀሳቀሳቸውን፣ በጸጥታ ስምሪት አፈጻጸም ላይ የሚታዩ የዲሲፕሊን ግድፈቶች መኖራቸውን፣ የአልሸባብን ስጋት በማስወገድ የውስጥ ደህንነትን ለማረጋገጥ አሁንም የሚቀሩ ስራዎች መኖራቸውን የደህንነት ምክር ቤቱ በግምገማው ተመልክቷል። በአፋር ክልል የኮንትሮባንድ እንቅስቃሴ ለመቆጣጠር እየተሰራ መሆኑን የደህንነት ምክር ቤቱ ገምግሟል። በተለይም ዋናው የኢትዮ ጅቡቲ መስመር ደህንነትን በማረጋገጥ በኩል ወሳኝ ስራ መሰራቱን፣ ከአጎራባች ክልሎች ጋር በመነጋገር የጸጥታ ችግሮችን ለመፍታት እየተሞከረ መሆኑንም ምክር ቤቱ በአዎንታ ተቀብሎታል። በአንጻሩ የጠላት እጅ የተጨመረበት የኮንትሮባንድ ንግድ አሰራሩን እየቀያየረ አድማሱን እያሰፋ መምጣቱን፣ በጸጥታ ኃይሎች መካከል የቅንጅት ክፍተት መኖሩን፣ የጎሳ ግጭቶች በኃላፊነት መንፈስ ለመፍታት የሚያስችል ስራ በበቂ ሁኔታ አለመከናወኑን ምክር ቤቱ ገምግሟል። በመሆኑም በቀጣይ እነዚህ ወሳኝ ጉዳዮችን ትኩረት አግኝተው ተገቢ ውጤት ለማምጣት በሚያስችል ሁኔታ እንዲፈጸሙ አቅጣጫ አስቀምጧል። ውድ ኢትዮጵያውያን፣ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙን የተግባር እንቅስቃሴ ማድረጉ የአደባባይ እውነታ ነው። ድርድሩ ውጤት እስከሚያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል። በዚህ አካባቢ ያለውን የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱ የገመገመ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑን አረጋግጧል። ከግምገማው በመነሳት በአመራሩና በጸጥታ አካላት ሊከናወኑ የሚገባቸውን ተግባራትን በመለየት አቅጣጫዎችንም አስቀምጧል። በአጠቃላይ የውስጥ ተጋላጭነትን በመቀነስ ሀገራዊ ደህንነትን ከማረጋገጥ አንጻር ከፍተኛ አዎንታዊ ለውጥ መምጣቱን፣ የጸጥታና ደህንነት ጉዳይ ለመንግስት ብቻ የሚሰጥ አለመሆኑን በመገንዘብ ህዝቡም የስራው ባለቤት እየሆነ መምጣቱን ከግምገማው ለመገንዘብ ተችሏል። በሌላ በኩል ስራዎች ገና አለመጠናቀቃቸውን፣ የጸጥታና የደህንነት መዋቅሩ በሚጠበቀው መጠን አለመጥራቱን፣ የአመራሩንና የህዝቡን የጸና ስነ ልቦና የመገንባት ስራ በተገቢው ልክ አለመሰራቱን፣ ጁንታው ከውስጥና ከውጭ ኃይሎች ጋር ሊያደርገው የሚፈልገውን ቅንጅት ለማምከን በልኩ አለመሰራቱን የደህንነት ምክር ቤቱ ተመልክቷል። እነዚህ ጉዳዮች በተገቢ ትኩረትና ቁርጠኝነት ካልተሰሩ የተገኘው አንጻራዊ ሰላም ዘላቂ እንደማይሆንም ገምግሟል። በመሆኑም የሚከተሉት ተግባራት በአመራር፣ በጸጥታ አካላትና በሕዝብ ቁርጠኝነት መስዋዕትነት ሊተገበሩ እንደሚገባም አቅጣጫ አስቀምጧል። 1. አሸባሪና ህገወጥ ታጣቂዎች ስጋት ከማይሆንበት ደረጃ ማድረስ። 2. ህዝብን በማወያየት የታጠቁ አካላትን በማግባባት ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂ ሰላም የሚያረጋግጡ ስራዎችን መስራት። 3. የፍትህ አካላትን በማጥራትና በማጠናከር ለሀገራዊ ሰላምና ደህንነት የሚጠበቅባቸውን እንዲወጡ ማድረግ። 4. ህዝቡን በሚያማረሩ የኢኮኖሚ አሻጥር፣ የሙስና፣ የኮንትሮባንድ፣ ህገወጥ የገንዘብ ዝውውር ወዘተ ላይ የማያዳግም እርምጃ በመውሰድ ህዝቡ እፎይ እንዲል ማድረግ። 5. በየደረጃው ያለውን አመራር በማጥራትና ተጠያቂነትን በማስፈን በየደረጃው ብቁ፣ ንቁና ወትሮ ዝግጁ የሆነ አመራር መፍጠር። 6. ህዝባዊ የሃይማኖት በዓላትን የብሔርና የአስተዳደር እርከን ጥያቄዎችን ጠላት የዓላማ ማስፈጸሚያና የህዝቡን ሰላም ማወኪያ እንዳያደርጋቸው ከሚመለከታቸው ጋር በመቀናጀት መስራት። 7. በአፋርና በኢሳ መካከል በአማራ ክልል የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት ለመፍታት ተገቢውን የፖለቲካና የጸጥታ ስራ መስራት። 8. አልሸባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር የተቀናጀ የጸጥታ ኃይሎችና የህዝብ ስምሪት ማካሄድና በቀጠናው ትርጉም ያለው ኃይል እንዳይሆን ማድረግ ቀጣዩ ተግባራት ናቸው። አመራሩ፣ የጸጥታ መዋቅሩና ህዝቡ ተግባብቶና ተቀናጅቶ ሲሰራ ምን አይነት አመርቂ ውጤት እንደሚመዘገብ ካለፉት ስራዎቻችን በሚገባ ተምረናል። በቀጣይም ይህንኑ አጠናክሮ መቀጠልም ያስፈልጋል። እያንዳንዱን ተግባር ቆጥሮና ኃላፊነት ወስዶ ማከናወን፣ በየጊዜው መገምገም፣ የሰሩትን ማበረታታትና ኃላፊነታቸውን የማይወጡትንም መቅጣት ይገባል። በእያንዳንዱ አካባቢ የሚከናወነው ጸጥታና ደህንነትን የማረጋገጥ ተግባር የመላዋ ኢትዮጵያ ሰላም የሚያጸና መሆኑን ማመን ያስፈልጋል። አጠቃላዩ ነገር የቅንጣቶቹ ድምር ውጤት አንዳንዴም ከቅንጣቶቹ ድምር በላይ ነው። አጠቃላዩን የጸጥታና የደህንነት ሁኔታ የተሻለ ለማድረግ እያንዳንዳችን በተሰማራንበት መስክ የምናከናውነውን ቅንጣት ተግባር በጥራትና በብቃት መወጣት ይገባናል። ህዝባችን ሰላሙና ደህንነቱ ተረጋግጦለት ኢትዮጵያን ለማበልጸግ በሚደረገው ርብርብ ንቁ ተሳታፊ እንደሚሆን በየደረጃው በተካሄዱ ውይይቶች በአንድ ቃል ተናግሯል። በየጊዜው የምናደርጋቸው የግምገማ ውይይቶችም አዳዲስ ምክንያቶችን የምንሰማባቸው ሳይሆኑ የችግሮችን መቀነስና የሰላምና ደህንነትን መስፈን የሚያረጋግጡ መሆን አለባቸው። ይህ ደግሞ የሚሳካው እቅድን በሚገባ በመገንዘብ የሚያስፈልገውን ስምሪት በማካሄድና እስከ መጨረሻው ድረስ ለውጤቱ ብቻ በመድከም ነው። ስለሆነም በየደረጃው ያሉ አመራሮች፣ የጸጥታ ኃይሉና ህዝቡ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆኖ የኢትዮጵያን ጸጥታና ደህንነት ለማረጋገጥና ብልጽግናዋን እውን ለማድረግ ቁርጠኛ እንድንሆን ብሔራዊ የደህንነት ምክር ቤቱ ጥሪ ያቀርባል። የብሔራዊ ደህንነት ምክር ቤት ነሐሴ 2 2014 ዓ.ም አዲስ አበባ።